ካንጋሮ ፕላስት ኃላፊነቱ የተወሰነ የግል ማህበር ከ6 ዓመታት በፊት በአእምሯዊ ንብረት ጽሕፈት ቤት አስመዝግቦት የነበረውን አይቤክስ የንግድ ምልክት በሄኒከን ብሪወርስ አክሲዮን ማህበር አማካኝነት ጽሕፈት ቤቱ ሰርዞት የነበረ ቢሆንም በቅርቡ ፍርድ ቤት እንዳይሰረዝ ውሳኔ ሰጥቷል። የአእምሮ ንብረት ጽሕፈት ቤት ካንጋሮ ፕላስት አስመዝግቦት የነበረውን የንግድ ምልክት የሰረዘው ሄኒከን ብሪዌሪስ አክሲዮን ማህበር ሙሉ ውክልና የሰጣቸው ወይዘሪት መሀሌት ሀብተወልድ የንግድ ምልክቱ ካለፉት 2 ዓመታት ጀምሮ በገበያ ውስጥ ለሚገኘው ዋሊያ ቢራ በንግድ ምልክትነት እንዲመዘገብላቸው ባቀረቡት ጥያቄ መሰረት ነው። ሄኒከን በተወካዩ በኩል ጥያቄውን ያቀረበው ካንጋሮ ፕላስት የንግድ ምልክቱን አስመዝግቦ ሳይጠቀምበት 3 ዓመታት በማለፋቸው በንግድ ምልክት ምዝገባ አዋጅ ቁጥር 501 መሰረት አንድ የተመዘገበ የንግድ ምልክት 3 ዓመት በአገልግሎት ላይ ሳይውል ከቀረ እንደሚሰረዝ የተደነገገውን መሰረት አድርጎ መሆኑን የውሳኔ መዝገቡ ያሳያል። ቀደም ብሎ በ2003 ዓ.ም በምዝገባ ቁጥር 5283 የተመዘገበውን አይቤክስ የንግድ ምልክት እያለ ሄኒከን ዋሊያ የሚል የንግድ ምልክት እንዲመዘገብለት ሲጠይቅ የአእምሯዊ ንብረት ጽሕፈት ቤት በወቅቱ ተመሳሳይ ምልክት መመዝገቡን ጠቅሶ መልሶት እንደነበር ሰነዶች ያመለክታሉ። ነገር ግን ተስፋ ያልቆረጠው ሄኒከን ለሁለተኛ ጊዜ በመጠየቁ ጽሕፈት ቤቱ ኮሚቴ በማቋቋም እንዲጣራ አድርጓል። በመሆኑም ካንጋሮ ፕላስት ለምን የንግድ ምልክቱን ሳይጠቀም እንደቀረም ተጠይቆ ሲያስረዳ በቃላትና በምስል ያስመዘገበው አይቤክስ የንግድ ምልክት አገልግሎት ላይ ሳይውል የቀረው እናት ማህበሩ ወይንም holding company ካንጋሮ ፕላስት ኃላፊነቱ የተወሰነ የግል ማህበር ላይ በደረሰ የእሳት ቃጠሎ ምክንያት መሆኑን አስረድቷል። እናት ማህበሩ በስራ በርካታ ድርጅቶችን ማቋቋሙንና አንዱም ሞጆ ከተማ ውስጥ ተገንብቶ የሚገኘው የቢራ ፋብሪካ መሆኑን በማስረዳት የፋይናንስ ምንጩ የሆነው ድርጅቱ በመቃጠሉ የንግድ ምልክቱን ሳይጠቀም መቆየቱን አስረድቷል። ሄኒከን ብሪዌሪስ በበኩሉ ባነሳው የተቃውሞ መከራከሪያ የተቃጠለው ድርጅትና የንግድ ምልክት ያወጣበት ድርጅት ራሳቸውን ችለው የሚተዳደሩ ሕጋዊ ድርጅቶች መሆናቸውን አስረድቷል። በመሆኑም ድርጅቶቹ የተለያዩ በመሆናቸው በንግድ ምልክቱ ላይ ያነሳው ጥያቄ ተገቢ እንደሆነም አስረድቷል። ጽሕፈት ቤቱ ያቋቋመው ኮሚቴም የሁለቱን ወገኖች ክርክር ከሰማ በኋላ ካንጋሮ ፕላስት የንግድ ምልክቱን ያልተጠቀመበትን ምክንያት በአግባቡ አለማስረዳቱን በመግለጽ የንግድ ምልክቱ እንዲሰረዝ ማድረጉ ይታወሳል። የኮሚቴውን ውሳኔ በወቅቱ የነበሩት የጽሕፈት ቤቱ ዋና ዳይሬክተር አቶ ብርሃኑ አዴሎ በማጽደቃቸው ምልክቱ መሰረዙም ይታወሳል። የጽሕፈት ቤቱን ውሳኔ በመቃወም ካንጋሮ ፕላስት ጉዳዩን በይግባኝ ወደ ከፍተኛው ፍርድ ቤት በመውሰዱ ፍርድ ቤቱ የግራ ቀኙን ክርክር ከተገቢው አዋጅና ሕግ ጋር አገናዝቦ በመመርመር የንግድ ምልክቱ እንዳይሰረዝና በካንጋሮ ፕላስት ተመዝግቦ እንዲቆይ ውሳኔ መስጠቱ አይዘነጋም። ሄኒከንን በመወከል በጠበቃቸው በአቶ መሀሪ ረዳኢ አማካኝነት የይግባኝ አቤቱታ ለፌዴራል ጠቅላይ ፍርድ ቤት ወይዘሮ ማህሌት ሀብተወልድ ይግባኝ አቅርበዋል። ይግባኝ ሰሚው ችሎትም ግንቦት 17 ቀን 2008 ዓ.ም ፍርድ ሰጥቷል። ይግባኝ ሰሚው ችሎት በሰጠው ፍርድ ካንጋሮ ፕላስት የንግድ ምልክቱን ሳይጠቀም የቆየው ከአቅም በላይ በሆነ ችግር ምክንያት መሆኑን አለመሆኑን የአእምሯዊ ንብረት ጽሕፈት ቤትን ጣልቃ በማስገባት አከራክሮ የመሰለውን ውሳኔ እንዲያሳልፍ መዝገቡን ወደ ከፍተኛው ፍርድ ቤት መልሶታል። የከፍተኛው ፍርድ ቤት ካንጋሮ ፕላስትን በይግባኝ ባይነት ወይዘሮ ማህሌት ሀብተወልድንና የኢትዮጵያ አእምሯዊ ንብረት ጽሕፈት ቤትን በመልስ ሰጭነት አስቀርቦ አከራክሯል። የሶስቱንም ወገኖች መከራከሪያ ነጥቦች ከሰማ በኋላ በሰጠው ፍርድ እንደገለጸው ካንጋሮ ፕላስት ኃላፊነቱ የተወሰነ የግል ማህበር ሲቋቋም በውስጡ ሌሎች በተለያዩ የስራ ዘርፍ የሚሰማሩ ድርጅቶች እንዲኖሩት ተደርጎ የተቋቋመ ማህበር መሆኑን ማረጋገጡን ገልጿል። በንግድ ሕግም እናት ማህበር ወይንም holding company ተብሎ እንደሚጠራም ገልጿል። በእናት ማህበሩ ስር የሚቋቋሙ ድርጅቶች የፋይናንስ ድጋፍና የአስተዳደር ቁጥጥር እየተደረገላቸው የሚሰሩ subsidiary company ተብለው እንደሚታወቁም በፍርዱ ተጠቅሷል። በመሆኑም በተከራካሪ ወገኖች በኩል ድርጅቶቹ ራሳቸውን የቻሉ ናቸው በማለት የቀረበው የመከራከሪያ ነጥብ ትክክል አለመሆኑን ፍርድ ቤቱ በፍርዱ ገልጿል። በእናት ማህበሩ ላይ የደረሰው ጉዳት በድርጅቱ ላይ ጉዳት መፍጠሩን ፍርድ ቤቱ አረጋግጦ ተከራካሪዎችም ድርጅቱ ሌላ ገቢ አለው ብለው አለመከራከራቸውንም አስረድቷል። በመሆኑም በካንጋሮ ፕላስት ላይ የደረሰው ቃጠሎ ለገነባው የቢራ ፋብሪካ ባላጠናቀቀው የማሽነሪ ግዢ ላይ የፋይናንስ እጥረት በመፈጠሩ የንግድ ምልክቱን እንዳይጠቀምበት መሰናክል መፍጠሩን በአዋጅ 501/98 አንቀጽ 35 መሰረት ካንጋሮ ፕላስት ምልክቱን ያልተጠቀመው በቂ በሚባል ምክንያት መሆኑን ገልጿል። በአንቀጽ 35 እና በፍትህ ብሔር ሕግ ቁጥር 1792 መሰረትም ከአቅም በላይ በሆነ ምክንያት መሆኑን በመረጋገጡ የንግድ ምልክቱ መሰረዙ ተገቢ እንዳልሆነ በመግለጽ ፍርድ ቤቱ ፍርድ ሰጥቷል። የኢትዮጵያ አእምሯዊ ጽሕፈት ቤት ጣልቃ ገብቶ እንዲከራከር የተደረገ ቢሆንም ምንም ያለው ነገር እንደሌለ በፍርዱ ተገልጿል ሲል ኢትዮጵያን ሪፖርተር ጋዜጣ ዘግቧል።